የልብሱን ጫፍ ብነካ ድናለሁ አለች፣ ዳነች። ይሄ ብቻ አይደለም፣ ብዙ ታሪኮችን እያነሳን መናገር እንችላለን። ያቆር ወደ ቤቴ አትገባም፣ ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለም፣ ቃል ብቻ ተናገር ነው ያለው እኮ አይደል? እርሱም እምነቱን አድንቆለታል። እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት እንዳመንክ ይሁንልህ አለው ይላል። ወዲያው ብላቴናው ተፈወሰ ይላል። እየሰማችሁኝ ነው? ወደ ቤት መጥቶ አይደለም የፈወሰለት፣ በቃሉ ፈወሰው። እግዚአብሔር ይፈውሳል። ማየት ያልቻለው ግያዝም ይሄንን ነበር። እነርሱንም አይናቸውን አይናቸው ታውሮ እርሱን ይጠይቁት ነበር። እርሱን ነው የምትፈልጉት አላቸው ነቢየ እግዚአብሔር ኤልሳዕ። አዎ እሱን ነው የምንፈልገው፣ ተከተሉኝ። እነርሱን ይዟቸው ቀጥታ እስራኤላውያን መካከል ብዙ ሺህ ሰራዊት ወዳለበት መካከል ይዟቸው ገባ ይላል። እዛ ገባና በመካከል ቆሞ እንዲህ አለ፣ እግዚአብሔር ሆይ አሁን አይናቸውን ግለጥ አለ። አይናቸው በራ ይላል። አይናቸው ሲበራ በእስራኤል ሰራዊት ተከበዋል። ፈሩ፣ ደነገጡ ይላል። እስራኤላውያንም ሰይፋቸውን ላጥ አደረጉና እንጨርሳቸው፣ እንጨፍጭፋቸው አሉ። እረፉ አላቸው ነቢየ እግዚአብሔር ኤልሳዕ፣ እረፉ፣ እናንተ መግደል የምትችሉት በሰይፋቸው የማረካችሁትን ነው። ይሄንንማ እግዚአብሔር ማርኮታል። አሁንም የሚበሉትን ነገር አቅርቡላቸውና ይብሉ አለ ይላል። የሚበሉት ነገር ቀርቦላቸው በልተው ጠጥተው በሰላም ሂዱ አላቸው ይላል። እነርሱም በሰላም ተነስተው ሄዱ። የእግዚአብሔር ሰዎች ይህን ያህል ማድረግ ይችላሉ። ይህን ያህል አድርገው በተአምር ማሳለፍ ይችላሉ። ለምን? እግዚአብሔር አዋቂ ነዋ። እግዚአብሔር አዋቂ ነው። ሁል ጊዜ እሱ አዋቂ ነው ስንል ቅዱሳን መላእክትን እናያለን። እግዚአብሔር አዋቂ ነው ስንል ብዙ ምስጢራት ይገለጡልናል። እመቤታችንን እናያታለን። አው የእመቤታችን ክብሯ ይገባናል። ብዙዎች እኮ ጥቅስ እየጠቀሱ የጠፉት ራሳቸውን አዋቂ ስላደረጉ እኮ ነው። እንደሱ ባለቤቱ እኮ መረጣት እመቤታችንን። አራቱን ማዕዘን ተመለከተ ይላል። ተነፈሰ፣ አንሻተተ፣ እንዳንቺ ያለ አላገኘም አለ። የአንቺን መዓዛ ወደደ፣ ደም ግባትሽንም ወደደ። አንድያ ልጁን ከሁሉ በላይ የሆነውን አንድያ ልጁን ወደ አንቺ ሰደደ አለ። እውነት ነው። መድኃኒታችን ኢየሱስ ክርስቶስ ከእርሷ እኮ ነው የተወለደው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ተወለደ። ኃጢአት ራቁትነት ነው። ዛሬም እግዚአብሔር የሚነግረንን ሰምተን ስናደርግ የጸጋ ልብስ ይደረብልናል። ይገርማል። እስቲ በራሳችሁ በሕይወታችሁ ፈትኑት። እግዚአብሔር ያዘዘን ትእዛዝ እኮ ቀላል ነው። የእግዚአብሔር ትእዛዛት ከባድ አይደሉም። የእግዚአብሔርን ትእዛዛት የዓለም ሕግም አይሽራቸውም፣ ይቀበላቸዋል የዓለም ሕግ። እየሰማችሁኝ ነው? የመንፈስ ፍሬ ግን የተገለጠ ነው አይደለም የሚለው። የመንፈስ ፍሬ ምንድን ነው? እስኪ አዎ አለ። የሰው እውቀቱ ሙሉ አይደለም። እግዚአብሔር አዋቂ ነው ስንል ከእርሱ የሚሰወረው አንዳች ነገር የለም ነው። የሰው እውቀት ውሱን ነው። ሰውን አዋቂ ነው ብንለው የሰው እውቀቱ ምናልባት በዚህ ዓለም ላይ በተመሰረተው ብቻ ሊሆን ይችላል። ከቃሉ ጋር ናችሁ? እባካችሁ ልባችንን ወደ እግዚአብሔር እንመልስ። የሰው እውቀት በምድራዊ እውቀት ብቻ የተሞላ ሊሆን ይችላል። እውነት ነው። ሰው ይወለዳል። ከተወለደ በኋላ ሶስት እድገቶችን ያሳያል። የመጀመሪያው እድገት አካላዊ እድገት ነው። ሁላችንም ብንጠየቅ አሁን ያለንን አካል ይዘን አይደለም ከእናታችን የተወለድነው። እውነት ነው ውሸት? እንደው አባቴ አሁን እኚህ ትልቅ አዛውንት ሰውዬ እንደው ከእናታቸው ሲወለዱ አሁን ያሉትን ይዘት ይዘው ነው የተወለዱት? አይደለም። ምናልባት 60 ዓመት ቢሆናቸው የዛሬ 60 ዓመት ብንመለስ እኚህን ሰውዬ የት ነው የምናገኛቸው? በእናታቸው እቅፍ ላይ ምጡቅ ነው እያለ ከተናገረ በኋላ ሁሉን የሚያውቅ አምላክ እንደሆነ ያስረዳናል። መጽሐፍ ቅዱሱም እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 49 ላይ ናትናኤልን ነው የሚለው፣ ከበለስ በታች አውቅሃለሁ የት ታውቀኛለህ ብሎ ሲጠይቀው እግዚአብሔር ሁሉን አዋቂ ስለሆነ ገና ፊልጶስ ሳይጠራ ከበለስ በታች አውቅሃለሁ ብሎታል።
ከዚያ በኋላ እግዚአብሔር እንደሆነ የእግዚአብሔር ልጅ እንደሆነ መስክሮለታል። ማን? ናትናኤል። አንተማ የእግዚአብሔር ልጅ ነህ፣ መሲሁ ነህ ብሎ መስክሮለታል። ከእርሱ የሚሰወር አንዳችም ነገር በጨለማ የሰራነውን ያውቃል። ይገርማቸዋል። በልቦናችን ያሰላሰልነውን ያውቃል። እሱ ኩላሊት ያጤሰውን ልቦና ያመላለሰውን የሚያውቅ አምላክ ነው። ለዚህ ነው ስትጸልይ አለ በርን ዘግተህ ጸልይ፣ በስውር የሚያይ አባት ዋጋህን በግልጥ ይከፍልሃል ይላል። እንደው በእውነተኛ በስውር ጸልየን እናውቃለን? ጸልያችሁ ታውቃላችሁ? በስውር ማለት ቤታችሁ ስትገቡ እንደው ቤታችሁን ዝግት አድርጋችሁ በስዕለ ማርያም ፊት ቆማችሁ ጸልያችሁ ታውቃላችሁ? እመቤቴ ሆይ ይህን ስልካችንን እንይዝና ወንዶችን ከሆን በተለይ ያላገባን ከሆን በቃ ስልካችንን እንይዝና እንዴት ነሽ? ሰላም ነሽ? እንዴት አመሸሽ? እኔ እኮ በቃ እንቅልፍ አልይዘኝ አለ። እንዴ ለምን ተነስቶ ለምን አይጸልይም? ተነስተሽ ለምን አትጸልይም? እንዴ እንቆቅልሻችንን እኮ መፍታት የሚችለው እግዚአብሔር ነው አይደል? እስኪ ተነስና እንጸልይ አይደል? አንደዋወል እያልኩ አይደለም። ፈልጉ ይሰጣችሁማል ነው እንግዲህ የራሳችሁን እስከምታገኙ ድረስ ፈልጉ ይሰጣችሁማል፣ ሽው ታገኙማላችሁ ነው የሚለን። እግዚአብሔር ለአንተ ያላትን ይሰጥሃል። ብቻህን አልፈጠረህም እግዚአብሔር። እግዚአብሔር ለአንቺ ያለውን ይሰጥሻል። ብቻሽን አልፈጠረሽም እግዚአብሔር። ክፋቱ በዚህ መካከል የሚመጣ ውድቀት እንዳይኖር ነው። ያንተ ያልሆነውን ነገር እንዳታበላሽ መጠንቀቅ አለብህ። ያንቺ ያልሆነውን ሰው እንዳታማግጪ መጠንቀቅ አለብሽ። ለአንቺ ያለውን እግዚአብሔር ይሰጥሻል ቀኑ ሲደርስ፣ ጊዜው ሲደርስ። እስከዚያው ግን በጾም በጸሎት ቆዩ ነው የሚለን መጽሐፍ። እና እንዲህ ከምንል ጸሎት ብንጸልይበት ስንት ነገር ይገኝ ነበር። እየሰማችሁኝ ነው? እግዚአብሔር ጸሎታችንን ይስማ። ስለዚህ እግዚአብሔር አዋቂ ነው። ስትጸልዩ በርን ዘግተህ ጸልይ ይላል። ይሄ የማህበሩን ጸሎት በማህበርማ ሆነን እንጮህበታለን። ገና እግዚአብሔር እንጠይቀዋለን። በማህበር ሆነን ከምንጸልየው ውጪ እስቲ በራችንን ዘግተን እንጸልይ። ከመምህረ ንስሐዎቻችን ጋር እንመካከር። ስንት ጥቅም እናገኝ ይሆን? ስንት ነገር ይፈታልን ይሆን እግዚአብሔር? በእውነት የሚጸልይ ሰው እንቆቅልሹ ይፈታል። የጠየቀው ጥያቄ ሁሉ መልስ ያገኛል። ለምን? እግዚአብሔር አዋቂ ነውና። ለዚህ ነው ኤጲፋንዮስም በሕሊና የማይገኙት ስውር ነው፣ በልቦና የማይረዱት ምጡቅ ነው፣ ሁሉን አዋቂ ነው እያለ ይናገራል። ሁለተኛ ወደፊት የሚሆነውን ነገር ያውቃል። ኤጲፋንዮስ ምንድን ነው? ጻድቁን ጽድቅ ሳይሰራ ያውቀዋል አለ። ልበኞችንም ከአባታቸው ወገብ ሳይወጡ ያውቃቸዋል፣ በደለኞችንም ከእናታቸው ማኅፀን ሳይወጡ ያውቃቸዋል እያለ ይናገራል። ሰው ጠዋት ወጥቶ ማታ መግባቱን እንኳን እርግጠኛ አይሆንም። በዚህም ብዙ ምሳሌዎችን መናገር እንችል ነበር፣ ሰዓቱ ይገድበናል፣ ይብቃል። ሶስተኛው የተሰወረውን እንኳ ያውቃል እግዚአብሔር። የተሰወረውን አዋቂ እንደሆነ እንዲህ ሲል ይናገራል። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ስለ ምስጢራት ነው የምናገኘው። በጥምቀት የሚገኘውን ምስጢር ይነግረናል። ለምሳሌ እኛ በስጋ ከእናትና ከአባት እንወለዳለን አይደል? አይደለ? ሰው ከእናቱ ከአባቱ ሲወለድ አይታይም? ይታያል እኮ። የገዘፈ ስጋ ይዞ ነው የሚወለደው አይደል? እናትም አምጣ ትወልደዋለች። ሕፃንም ደግሞ የሰው መልክ ይዞ የሰው ቅርጽ ይዞ ከእናቱ ማህፀን ይወጣል። ይሄ የምናየው መወለድ ነው። ደግሞ ቤተክርስቲያን ከእግዚአብሔር እንድንወለድ ከማይጠፋ ዘር ነው የተወለዳችሁት ይለናል መጽሐፍ። እናንተ የተወለዳችሁት ከማይጠፋ ዘር ነው ይላል። እኛ የተወለድነው ከማይጠፋ ዘር ነው። የማይጠፋ ዘር የተባለው ወንዶች በተወለድን በ40 ቀናችን፣ ሴቶች በተወለዳችሁ በ80 ቀናችሁ ሀብተ ውልድናን ስመ ክርስትናን አግኝታችኋል። የሚታየው ካህኑ መጽሐፈ ክርስትናውን ይዞ በጻሕል በቀረበው ውሃ ላይ ጸሎቱን አድርጎ ያንን የቀረበውን ውሃ በጸሎት ከክርስቶስ ጎን የፈሰሰውን ማየገቦ አድርጎ በሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም ያጠምቀናል። ከዚያን ጊዜ ጀምሮ ከማን ተወለድን ማለት ነው? ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን የሰው ልጅ ብቻ የምንባለውን የእግዚአብሔር ልጆች ተብለን እንጠራለን ማለት። ለዚህ ነው በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስናነብ ከስጋ የተወለደ ስጋ ነው ይላል። ከመንፈስ የተወለደ ደግሞ መንፈስ ነው። ንፋስን ታየዋለህ፣ ከየት እንደሚመጣ ወዴት እንደሚነፍስ አታውቀውም፣ ወዴት እንደሚሄድም አታውቅም፣ የወጣበትንም አታውቅም፣ የሚሄድበትንም ከስጋ የሚወለድ ስጋ ከመንፈስ የሚወለድ ደግሞ እንዲሁ ነው ይላል። ለምን ሐሳቡን ሁሉ በእግዚአብሔር ላይ ይሰጣል? ከመንፈስ ቅዱስ የተወለደ ልቡ ሁል ጊዜ የተረጋጋ ነው። ከመንፈስ ቅዱስ የተወለደ በሰዎች ሁሉ የተወደደ ነው። ከመንፈስ ቅዱስ የተወለደ። ስለዚህ እግዚአብሔር በሚስጥራት መካከል ሁሉ ያሉትን ሁሉ የሚያውቅ አምላክ ነው። አራተኛ የዓለምን ዕውቀት ከንቱ የሚያደርግ እግዚአብሔር አዋቂ ነው። እንዲህ ይላል በሮሜ መልእክቱ ቅዱስ ጳውሎስ በላከው 11:33 ላይ የእግዚአብሔር ባለጠግነቱ ጥበቡ ዕውቀቱም እንዴት ጥልቅ ነው ካለ በኋላ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ዕውቀት ያስታብያል፣ ፍቅር ግን ያንጻል ይላል። የዚህ ዓለም ዕውቀት ያስታብያል። አላዋቂዎችን ስናገኝ ይሄማ አያውቅም ብለን እንስቅበታለን። የእግዚአብሔር ዕውቀት ግን ፍቅር ነው። የእግዚአብሔር ዕውቀት ግን ለሌሎች መራራት ነው፣ መሳሳት ነው። የእግዚአብሔር ዕውቀት ግን የዚህን ዓለም ዕውቀት ከንቱ የሚያደርግ ነው። እውነተኛ ዕውቀት ስለሆነ፣ ለሰዎች ልጆች ሁሉ የሚያስብ ዕውቀት ስለሆነ፣ ስለዚህ እግዚአብሔር የዚህን ዓለም ዕውቀት ከንቱ ያደረገ አዋቂ ነው። ለዚህ ነው ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ ምን አለ? የዓለም ዕውቀት ከንቱ መሆኑን ሲያስረዳ ጠቢብ በጥበቡ አይመካ አለ፣ ኃያልም በኃያልነቱ አይመካ፣ ባለጠጋም በብልጥግናው አይመካ አለ። ነገር ግን የሚመካ ቢኖር አለ ሁሉን ማድረግ በሚችለው በእግዚአብሔር ይመካ ይላል። በእርሱ እንድንመካ ይነግረናል ማለት ነው። የመጨረሻ የምናየው እግዚአብሔር አዋቂ ነው ስንል ሁሉን በጥበብና በራሱ ጊዜ የሚሰራ አዋቂ ነው። ሁሉን በምን አልኳችሁ? እችን ቃል እንድትሉ አትፈልጋለሁ። ሁሉን በሉ እስኪ በጥበብና በራሱ ጊዜ በሉ የሚሰራ አዋቂ ነው። የእግዚአብሔር እውቀት ይሄ ነው። አያችሁ፣ ለምሳሌ ሐና ለብዙ ዘመን ተሰድባለች። በእርሱ ፊት ቆማ ስትጸልይ ግን ምን አገኘች? ከልጆች ሁሉ የሚበልጠውን ልጅ አገኘች። ስለዚህ በጥበብና በራሱ ጊዜ የሚሰራ ነው። በሕይወታችን የሚፈጸሙትን ነገሮች ሁሉ እግዚአብሔር በጥበብና በራሱ ጊዜ ይሰራል። እድሜያችን እኮ ሁሉ በእርሱ ጥበብ ውስጥ እኮ የተሞላ ነው ወገኖቼ። ነጭ የነበረ ጥቁር የነበረው ፀጉራችን ወደ ነጭ ሲቀየር እኮ የእርሱ ጥበብ ነው። በእኛ ኃይል እኮ አናደርግም። ይሄንን ሰው ስለፈለገ እኮ ይሄን ማድረግ አይችልም። ይሄንን ማድረግ የሚችለው እግዚአብሔር ነው። ሁሉን በራሱ ጊዜና በጥበብ የሚያደርግ አዋቂ ነው። ከሚገርማችሁ ሰው ታጋሽ በእግዚአብሔር ሲታመን ታጋሽ ሆኖ እግዚአብሔርን መጠበቅ ያስፈልገዋል። ኢዮብ፣ እሺ እየጨረስኩኝ ነው። ኢዮብ ጻድቁ ኢዮብ ተፈትኗል። ሀብቱን ንብረቱን በአንድ ቀን አጥቷል። አላጣም? ከሚገርማችሁ ኖሮ ትዕግስቱ ተሟጦ እግዚአብሔርን ቢሰድበው ኖሮ በሰባት እጥፍ አይባረክም ነበረ። ሀብቱ በሰባት እጥፍ ሞላለት ይላል። ልጆቹ እጥፍ ተደርገው ተሰጡት ይላል። ቤቱ በበረከት ተሞላ ይላል። እግዚአብሔር ሁሉን በጥበብና በራሱ ጊዜ የሚያደርግ አዋቂ ነው። ሌሎችንም ጥቅሶች መጥቀስ እችል ነበረ፣ ነገር ግን ጊዜ ይገድበናልና እግዚአብሔር አዋቂ መሆኑን ተረድተን በሕይወታችን ውስጥ ያሉትን ጥያቄዎች ሁሉ በራሳችን ከመፍታት በራሳችን ከማጉረምረም ይልቅ በጥያቄዎቻችን ሁሉ እግዚአብሔርን አስገብተን አንተ አዋቂ ነህ ብለን ሁሉን የሚያውቅ አዋቂ ነውና ሁሉን በጥበብና በራሱ ጊዜ እንዲፈጽምልን እሱን በቸርነት የእርሱን በጸሎት እንድንጠይቅ የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን አምላክ ስሙ ለዘላለም የተመሰገነ ይሁን። የአባቶቻችን ጸሎታቸው፣ ልመናቸው፣ አስተብቆታቸው የተሰጣቸው ቃል ኪዳን ሁላችንንም ይጠብቀን። ጥርጥርን ከሌለባት ቅድስት ተዋሕዶ ሃይማኖታችን በቅዱሳን አባቶቻችን ተጠብቃ እንደኖረች ሁሉ በእኛ በልጆቻቸውም ለዘላለም ተጠብቃ።